ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት አገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እኔ በጣም ደህና ነኝ። ዛሬም ወደ እናንተ ለውድ የጋት ሚዲያ ቤተሰቦች ቢደርሱ መረጃ ቢኖራችሁ ይጠቅማችኋል ብዬ ያሰብኳቸውን የተመራረጡ አጫጭር መረጃዎች ወደ እናንተ ይዤ መጥቻለሁኝ። አብራችሁኝ ቆዩ። ፕሮግራሙን like አድርጋችሁ ጀምሩ። ለሌሎች ወዳጆቻችሁ፣ ቤተሰቦቻችሁ ዝግጅታችን እንዲደርስ share አድርጉ። በያላችሁ የግንኙነት አውታር subscribe ያላደረጋችሁ subscribe አድርጉ። Comment ፕሮግራሙን ተከታትላችሁ ስትጨርሱ ቢስተካከል በቀጣይ የምትሉትን ወይንም በጥቅሉ የመረጃም ክፍተት ካለው ባቀረብኩት ላይ እሱን አስተያየታችሁን አስቀምጡ። ከዚህ ባለፈ የፖለቲካና ወቅታዊ ሁኔታዎችን ወደ እናንተ ከማደርስበት ቻናል በተጨማሪ ጋት Leadership Academy የሚል I think በጣም ነው የማመሰግናችሁ። Subscriber ኡ አድጓል፣ ወደ 180 አካባቢ ደርሷል። ከትናንት በስቲያ ነው ያስተዋወቅኳችሁ። እሱን subscribe ማድረግ አትርሱ። ከጎን ከዚህ ርዕስ ከተጻፈበት ጎን አለ። እሱን click አድርጋችሁ subscribe አድርጉ። በዛ ደጋግሜ እንዳልኳችሁ academic ነክ የሆኑ ጉዳዮችን በጥልቀት እያንዳንዱን ጉዳይ በጥልቀት የምንፈትሽበት ለተማሪዎች፣ በመንግስት ስራ ላይ ላላችሁ፣ በኃላፊነት እንዲሁም በሰራተኝነት፣ በቅድመ ምረቃ undergraduate፣ በድህረ ምረቃም ለምትማሩ ተማሪዎች የ academic course የምንሰጥበት አጠቃላይ ትምህርትና ስልጠና ብላችሁ ልትወስዱ ትችላላችሁ። በዛ ጉዳዮች ላይ ስልጠና የማቀርብበት ገጽ ነው። Please subscribe አድርጉ። ከወዲሁ በ leadership፣ በ change management፣ total quality management፣ በ strategic management እነኚህ እና ሌሎችም ኮርሶች ላይ በሰው ሀብት ስራ አመራር፣ strategic አመራር ላይ guideline ኦች እያዘጋጀሁ ነው። ምን ያህል ዝግጅት ያስፈልገዋል? በአንዱ ለምሳሌ change management ላይ የምን ያህል ሰዓት ያስፈልጋል? በመጀመሪያው ሰዓት ምን እናድርግ? በተመሳሳይ በ leadership እሱን እያዘጋጀሁ ነው። Of course yeah leadership disease አቀርባለሁኝ ብዬ ነበር፣ ግን በተናጠል ከሚሆን ከወዳጆች ጋርም አንዳንድ ጉዳዮችን እየመከርን ነው ያለ ነው። So anyways subscribe አድርጉ። ይሄኛውንም ሚዲያ ያኛውንም ሚዲያ በጋራ እንድናጠነክር ልባዊ ጥሪዬን ወዳጃዊ ጥሪዬን ወደ እናንተ ማቅረብ ፈልጋለሁ። So ወደ መጀመሪያው መረጃ ስገባ እንግዲህ አዲስ አበባ ከተማ ምክር ቤት መደበኛ ጉባኤውን ዛሬ ማካሄድ ጀምሯል። በጉባኤው ላይ ከምክር ቤቱ መጀመሪያ የከተማዋ ከንቲባ ክብርት ወይዘሮ አዳነች አቤቤ የከተማውን የ2016 አፈጻጸም አቅርበዋል። በዛም በግብር፣ በመልካም አስተዳደር፣ በከተማ መልሶ ማልማት፣ በስራ ዕድል ፈጠራ፣ በጸጥታና ደህንነት ዝርዝር ጉዳዮች ሪፖርት ቀርበዋል። ምናልባት ከዛ ውስጥ በ2016 ዓ.ም. ከከተማዋ 146 ቢሊየን ብር ገቢ ተሰብስቧል። ከዚህ ከተሰበሰበው 146 ቢሊየን ብር ውስጥ 139 ቢሊየን ብር ወጪ ተደርጓል። በነገራችን ላይ እንግዲህ surplus ያለው ከተማ አዲስ አበባ ነው። የኢትዮጵያ ኢኮኖሚም ከ65 እስከ 70% ኢኮኖሚው የሚንቀሳቀሰውም ኢኮኖሚውም ሀብት የሚያመነጨውም አዲስ አበባና አዲስ አበባ ዙሪያ ነው። እንግዲህ ለዚህ አንዱ ማሳያ ነው። So 146 ቢሊየን ብር ግብር ተሰብስቧል። Income የመንግስት ገቢ የምንለው ነው። ከዛ ወጪ ደግሞ 139 ቢሊየን ብር ወጪ እንደሆነ፣ ከዚህ ከወጪውም ለካፒታል በጀት ለግንባታ ማለት ነው። ግንባታና ተያያዥ ጉዳዮች ካፒታል በጀት የሚባለው ለዛ የወጣው ወደ 65% አካባቢ ለካፒታል በጀት መውጣቱ ነው። ይሄን ደግሞ ወደ በጀት ወደ ገንዘብ ስትቀይሩ 90.3 ቢሊዮን፣ yeah, around 91 ቢሊዮን ብር ለካፒታል በጀት። ሌላው እንግዲህ ለአስተዳደራዊ ወጪ፣ ለደሞዝ እና ላላቂ እቃዎች ግዢ ለ consumption የዋለ ነው ማለት ነው።
So ማሰብ ያለባችሁ ይሄ 91 ቢሊዮን ብር የወጣው የካፒታል በጀት የወጣ ገንዘብ መልሶ በቀጣዩ ዓመት ደግሞ ገቢ ማስገኘት ይጀምራል። ወይ በቀላሉ ላሳያችሁ። ለምሳሌ አንዷን simply ለምሳሌ ቢሮ ቢገነባ የከተማ መስተዳደሩ እስከ ዛሬ ለሆነ X ቢሮ በኪራይ የነበረ ቢሆን then አሁን በካፒታል በጀት አንዱ የቢሮ ግንባታ ቢሆን ቢሮ ቢገነባ ገቢ ያመጣል ማለት ነው። ምን ማለት ነው ገቢው? ሊባሎን በወር የኪራይ 1 ቢሊዮን ብር ይከፈል ከነበረ ያ 1 ቢሊዮን ብር ይወጣ የነበረ አሁን ምን እየሆነ ይቀጥላል? የከተማዋ ገቢ እየሆነ ይቀጥላል ማለት ነው። ያው ሌሎች ደግሞ አሁን ከተማ መስተዳደሩ የሚገነባቸው የመንግስትም ህንፃዎች ገቢ ማመንጨት እንዲችሉ ቢያንስ ground ኡ underground የመኪና parking እንዲኖር anyway ዝርዝር ጉዳዮች አሉ። ከነዚህ አንጻር then ነዋሪውን ያሳተፈ የሰላም ግንባታ፣ በዚህ ሂደት ከ2 ሚሊዮን በላይ ነዋሪዎች ስለ ሰላም ግንዛቤ እንዲኖራቸው መደረጉን፣ በኮሪደር ይሄ በብሎክ ደረጃ የሰላም እያንዳንዱ የሰላሙ ዘብ እንዲሆን፣ በዛው አሁንም የኮሪደር ልማት በመንገድ፣ በመናፈሻ፣ የእግረኛና የብስክሌት መንገድ፣ ያው ይሄ ዝርዝር ብዙ ስለተባለበት የምታውቁት ነው። Then በቀጣይ 2017 የበጀት ዓመት ትኩረት ደግሞ still ገቢን ማሳደግ፣ የከተማውን ገቢ የማመንጨት አቅሙን ማሳደግ፣ efficiently and effectively ገቢ ወይም ግብር መሰብሰብ፣ የአገልግሎት አሰጣጥ ጥራትን ማሳደግ ማሻሻል፣ አሁንም ፈታኝ የሆነውን ሙስናን መከላከል፣ ከተማዋን ማዘመን፣ የነዋሪዎችን የኑሮ ዘይቤ ማሻሻል፣ የኑሮ ውድነትን መቀነስ፣ ይሄ የእሁድ ገበያ፣ የሸማቾችን እነዚህ ማጠናከር፣ revolving የተዘዋዋሪ ፈንድን ጨምሮ የተማሪዎችን የቅበላ አቅም ማሳደግ፣ እንዲሁም የተማሪዎች ምገባ ላይም አሁንም ትኩረት ተሰጥቶ እንደሚሰራ ይሄ ተቀምጧል። ዞሮ ዞሮ የአዲስ አበባ መልማት፣ የአዲስ አበባ ማደግ ለኢትዮጵያ ዘርፈ ብዙ ትርጉም አለው። Effect ኡ ከፍተኛ ስለሆነ ማለት ነው። ወደ ሁለተኛ መረጃ ሲሄድ እዚሁ አሁንም አዲስ አበባ ላይ የኮድ 2 ተሽከርካሪዎች ወይም የግል እንግዲህ ኮድ 1 የሚባሉት ታክሲዎች of course የታክሲ አገልግሎት የሚሰጡ ናቸው። ኮድ 1፣ ኮድ 2 የግል ተሽከርካሪዎች ናቸው። ኮድ 3 የንግድ የምንላቸው ናቸው። ኮድ 4 የመንግስት ናቸው። ኮድ 5 ደግሞ የመንግስታዊ የኢትዮጵያ ሀገር አቀፍ የሆኑ መንግስታዊ ያልሆኑ ድርጅቶች ለምሳሌ ሲቪክ ተቋማት፣ ቀይ መስቀል፣ 5 ቁጥር የምንላቸው የልማት ድርጅት ምንድን ነው community based organization ኖች ማህበረሰብ አቀፍ የሆኑ እነዚህ 5 ቁጥር አሉ። ከዛ ቀጥሎ የእርዳታ ድርጅት የምንላቸው የኤምባሲዎች በኮድ D፣ ኮድ ዲፕሎማት በዛ ውስጥ የሚሄደዋል። Anyways የግል ተሽከርካሪዎችን በተመለከተ በቀጣይ 2-3 ወር ውስጥ እንዲፈጸም ወይም በተግባር ላይ እንዲውል የወጣ አንድ መመሪያ አለ። እሱም በፈረቃ እንዲሆኑ የሚል ነው። ለምሳሌ ሙሉ ቁጥር የሆነ digit ኡ የመጨረሻ digit ኡ ሙሉ ቁጥር የሆነው ጠዋት ሊሆን ይችላል። And vice versa ዛሬ ጠዋት ቢሆን ወይንም ለአንድ ሳምንት ጠዋት ለአንድ ሳምንት ከሰዓት እንዲሆን እንግዲህ በቁጥር ደረጃ ከ750 ሺህ በላይ ኮድ 2 የሆኑ መኪኖች አሉ። እነዚህ ኮድ ሁለቶች jam የትራፊክ jam ይፈጥራሉ። እንደምታውቁት አንዳንድ ጊዜ ከመገናኛ እስከ መስቀል አደባባይ ድረስ መኪኖች jam ይሆናል እና እነዚህን 750 ሺህ plus አለ። ለምሳሌ በእንትን ቢደረግ even እና odd number ሙሉ ቁጥርና ጎደሎ number በሚባል arrange ቢደረግ on average 350 ሺህ መኪና ጠዋት ከትራፊክ ውጭ ሊሆን ይችላል ማለት ነው። ለአንድ ሳምንት ጠዋት ላይ ወይም ለአንድ ሳምንት ጠዋት ላይ anyways እሱ ደግሞ ይዞት የሚመጣው ነገር ይኖራል። ራሳቸው 2 ቁጥር ያላቸው የመንግስት ሰራተኞች፣ 2 ቁጥር ያላቸው የንግድ፣ of course ያ ብዙ ጊዜ ነጋዴዎች 3 ቁጥር ነው የሚጠቀሙት፣ ግን 2 ቁጥር ያላቸው እነዚህ እንዴት ነው የሚሆኑ የሚለውን እሱ I think በመመሪያው የሚካተት ይሆናል። ከዛ ባለፈስ ሌሎቹ ለምሳሌ 2 ቁጥሮችን በ odd እና በ even ከምናደርግ ትራፊክ system ኡ ላይ ሰዎች የሚጭኑበትን ለምሳሌ አንድ የቤት መኪና ቪትዝ ጠዋት ከሲኤምሲ ተነስቶ ወደ መስቀል አደባባይ የሚመጣ ከሆነ ብቻውን ከሆነ አስቡ፣ አንድ ሰው ብቻውን ነው ግን የሚፈጥረው መጨናነቅ አለ። አንድ ባስ ግን 150 ሰው ሊጭን ይችላል። So ይሄ ቪትስ ከሆነ ለምሳሌ ከኋላ ሶስት፣ ከፊት አንድ አራት፣ ከሹፌሩ ጋር አምስት። Anyways እነዚህ እንግዲህ በቀጣይ በአፈጻጸሙ ላይ የሚታዩ የሚሆኑ ናቸው። ዞሮ ዞሮ መረጃው እንዲኖራችሁ ነው። I think ወደፊት የ expressway ፈጣን የክፍያ መንገድ አዲስ አበባ ላይ የሚኖርበት እድል የሚመቻችበት አማራጭ አለ። በ public private partnership ግሉ እና የመንግስት በጋራ ሆነው ያው cost of construction ኑ ከበድ ይላል። ብዙ እነዚያን መንገዶች ለመስራት የመሰረተ የግንባታዎች መነሳት የሚኖርባቸው ሊኖር ይችላል። Anyways እንግዲህ እነሱን የባቡሩ መሰረተ ልማቱንም እንደገና መልሶ መፈተሽ ያስፈልጋል። በዘላቂ መፍትሄው ያው ይሄ even እና odd የሆኑ ተሽከርካሪዎችን ማፈራረቁ ያን ያህል ዘላቂ መፍትሄ ላይሆን ይችላል። ይህንን ካልኩ ወደ ሶስተኛ መረጃ ሳልፍ በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሀመር ኢትዮጵያ በትክክለኛ አቅጣጫ እየተጓዘች ነው፣ እርቅ ለማድረግ እየሄደችበት ያለው መንገድ ተስፋ ሰጭ ነው የሚል ቃለመጠይቅ አድርገዋል። ዞሮ ዞሮ የኢትዮጵያ ሰላም የሚበጀው ቅድሚያ ለራሱ ለእኛ ለኢትዮጵያውያን ነው። ስለ ኢትዮጵያ ሰላም ምስክርነት መገኘት ያለበት ከራሳችን ከኢትዮጵያውያን ነው። ለውጥም ከኢትዮጵያውያን ነው የሚመጣው። ኤምባሲዎችን ደጅ በመጥናት፣ ሀገራትን በመለመን፣ ምልጃ በማድረግ የመንግስት ስልጣን ማግኘትም አይቻልም። ስለ ኢትዮጵያ ሌሎቹ መጥፎ ነገር ስለተናገሩ መደንበር፣ መልካም ነገር ስለተናገሩም ልንደሰት አይገባም። ነገር ግን በ fact ደረጃ እኛ ከዓለም ተነጥለን ስለማንኖር መሰረታዊ እውነታው እሱ ስለሆነ ማይክ ሀመር በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ የትግራይ ተፈናቃዮች መመለስ፣ በነገራችን ላይ እዚሁ ላይ የትግራይ ተፈናቃዮች መመለስ ስንል እንግዲህ እንደምታውቁት በሰሜኑ ሀገራችን ክፍል በነበረው ጦርነት ተፈናቅለው የነበሩ የትግራይ ወገኖቻችን፣ simply ቤተሰቦቻችን ወደ ቀደመ ቀያቸው እየተመለሱ ነው። ወደ ራያ እየተመለሱ አሉ። አፈጻጸሙ መልካም ነው ብያችሁ ነበር። አሁንም ከዚህ በፊት ተፈናቃዮች ካላማጣና አካባቢው ተፈናቅለው የነበሩት በ2012 ዓ.ም. በሰሜኑ ሀገራችን ክፍል የተቀሰቀሰውን ጦርነት፣ ይሄ ጦርነቱ simply በህወሓት እብሪተኝነት ማናህሎኝነት ምክንያት ተከፍቶ በነበረው ጦርነት የተፈናቀሉ ወገኖቻችን ዛሬ መሆኒ እና በአካባቢው ከሚገኙ የመጠለያ ካምፖች ውስጥ ወደ ቀደመ መኖሪያ ቤታቸው፣ ወደ ቀደመ ቀያቸው ወደ አላማጣና አካባቢው እየተመለሱ ነው ያሉት። ዘንድ አንዳንዶቹ ሲጽፉ ያ የይገባኛል ጥያቄዎች ያሉበት አለ። ለምሳሌ አዲስ ስታንዳርድ Amharic ላይ ሲጽፍ ከ14,000 በላይ የሚሆኑ ተፈናቃይ የትግራይ ተወላጆች በደቡብ ትግራይ ዞን አላማጣና አካባቢው ወደሚገኙ መኖሪያ ቤታቸው መመለሳቸውን የአካባቢው አስተዳደር አስታወቀ ይላል። እንግዲህ ተንኮልን እዩ እንዴት እንደሚጽፉት። ከ14,000 በላይ የሚሆኑ ተፈናቃይ የትግራይ ተወላጆች በደቡብ ትግራይ ዞን አላማጣና አካባቢ ወደሚገኙ መኖሪያ ቤታቸው መመለሳቸውን የአካባቢው አስተዳደር አስታወቀ ይላል። ችግር የለውም ወደ አላማጣ ተመለሱ ቢባል፣ ምክንያቱም እዛ ላይ disputable ምንድን ነው የ disputable የፕሪቶሪያም ስምምነት disputable areas እነዚህ ያሉባቸው በቀጣዩ ንግግር ይፈታሉ ይላል። ዞሮ ዞሮ ተፈናቃዮችን እንደ መያዣ በመያዝ ፖለቲካ መስራት ሊቆም ይገባል። ኢትዮጵያዊ በሀገሩ ላይ ስደተኛ ሊሆን አይገባም። በሌላው ዓለም በሌላው ሀገር ሄዶ እንደ ዜጎች መብት እና ጥቅሙ ተከብሮለት የሚኖር ዜጋ በራሱ ሀገር ላይ የሀገር ውስጥ ተፈናቃይ IDP ሊሆን በፍጹም አይገባም። ይሄ የአሳፋሪ ታሪካችን አካል ነው። በየትኛውም የሀገራችን ክፍል የተፈናቀሉ ዜጎች ወደ ቀደመ ቀያቸው ተመልሰው በቀደመ የምርት ተግባራቸው ላይ እንዲሰማሩ ሁላችንም ጥረት ልናደርግ ይገባል። ይሄ ቋሚና ህያው መልእክታችን ነው።
So ምናልባት ማይክ ሀመር የተፈናቃዮችን መመለስ፣ የምክክር ኮሚሽኑን፣ በአማራና በኦሮሚያ ክልል ውስጥ ያለው ግጭት እንደሚያሳስባቸው ገልጸው ነገር ግን በመንግስት በኩል በእርቅና በድርድር፣ በእውነተኛ እርቅና ውይይት ችግሩን ለመፍታት የሚያደርገውን ጥረት አድንቀዋል። ይህንንም ተስፋ እንዳላቸው ወስደዋል። እሱን በኋላ ላይ በአጭሩ አሁን ያለውን ሁኔታ ያው የምታዩት ነው። ለአማራ ነፃነት እንዋደቃለን የሚሉ ሰዎች ለራሳቸው ፍላጎትና ጥቅም እርስ በርስ እየተናከሱ ነው ያሉት። ሌላው እንግዲህ ምናልባት በዚሁ አጋጣሚ የምዕራብ ደቡብ ፍጥጫ አካል እንግዲህ በቀጥታ ወደ ውጭ ልሄድ። በምዕራብ ደቡብ ፍጥጫ ከመሄዴ በፊት በትናንትናው ዕለት ወደ እናንተ መረጃ አድርሻችሁ ነበረ። ሶማሊያ ውስጥ የህገወጥ የጦር መሳሪያ ዝውውር እጅግ ከፍተኛ የሆነ ምስቅልቅል እየፈጠረ እንደሆነ፣ አሁን መንግስት፣ የመቃዲሾ መንግስት ህገወጥ መሳሪያ እጃችሁ ላይ የገባ ሰዎች እባካችሁን ወደ እኔ መልሱ የሚል ጥሪ፣ እንግዲህ I think ይሄ ይሳካል ላይሳካል የሚለው ሌላ ጉዳይ ነው። ነገር ግን ህገወጥ የጦር መሳሪያ እንደምታውቁት ከሶማሊያ ወደ ኢትዮጵያም አለ፣ ከኢትዮጵያ ወደ ሶማሊያም አለ፣ ከደቡብ ሱዳን ወደ ኢትዮጵያ ይገባል፣ ከጅቡቲ ይገባል ወደ ኢትዮጵያ በአፋር፣ ከዛ በኋላ ከአፋር ወደ ወሎ ይመጣል። ከወሎ በስቴ በዚህ በጃራ ገዶ አድርጎ፣ anyways ከዚህ በፊት ለማቅረብ ሞክሬያለሁኝ። እነዚህ የህገወጥ የጦር መሳሪያ ንግድ መስመሮች አሉ። የሚመለከታቸው አካላት ያውቁታል የሚል ተስፋ አለኝ። So እነዚህ የሶማሊያ መቃዲሾ መንግስት ጥረት እያደረገ መሆኑን ይገልጻል። እዚህ በቀጠና ሁኔታ ላይ ምናልባት አንድ ደረጃ በኢትዮጵያና በሶማሊላንድ መካከል ወደ ተፈረመው የወደብ ስምምነት ስንመጣ መሬት ላይ ስራዎች እየተሰሩ ነው ብያቸዋለሁ። እሱን የሚያሳድግ ሶማሌላንድ የውጭ ድጋፍ የሚያስገኝላቸው ኮሚቴ አዋቅረው tour እያደረጉ ነው። የ diplomatic shuttle diplomacy፣ በዛ ረገድ ሰፋፊ ውጤቶች እየተገኙ እንደሆኑ መረጃዎች እየወጡ ነው። Publish ሲደረጉ ወደ እናንተ ማድረሳችሁ ይሆናል። እንግዲህ ሌላው ይሄ አዎ እዚሁ ኢትዮጵያ ውስጥ እንቆይና በኢትዮጵያና በዩናይትድ አረብ ኤሚሬት መካከል፣ በኢትዮጵያና በተባበሩት አረብ ኤሚሬት መካከል ግብይት በራሳቸው currency እንዲሆን የሚያደርግ ስምምነት ተፈራርመዋል ማለት ነው። So ከዚህ በኋላ እንደምታውቁት ኢትዮጵያና ኤርትራ ግብይት ሲፈጽሙ ግብይት የሚፈጸመው የዓለም የግብይት ገንዘብ የነበረው ዶላር ነው። So ከመገበያየት ባለፈ የውጭ ምንዛሬ ግኝት ዶላር ፍለጋ መከራ ነው የነበረው። አሁን ይህንን በመሰረታዊነት የዓለምን የፋይናንስ ስርዓት new order የሚባለውን ሊቀይር የሚችል ስራዎች በዓለም ደረጃ የተሰሩ ነው። ከዚህ በፊት ወደ እናንተ አቅርቤላችኋለሁ። በራሽያና በህንድ መካከል በቢሊየን የሚቆጠር በራሳቸው currency በሩፒና በዚህ የራሽያ ገንዘብ ምንድን ነው ባካቸው? የራሽያ ገንዘብ ስሙ የራሽያ ገንዘብ በራሽያ and India currency በራሳቸው ወደ ዛሬም ራሱ ሮይተርስ ይዞት የወጣው አለ፣ ወደ 4.8 ቢሊዮን ብር አካባቢ የሚሆን የሚል በሩፒ፣ ሩፒ የህንድ ገንዘብ ነው ይመስለኛል። የዚህ ረብል RU ያ ረብል RUBLE፣ ረብል ደግሞ የራሽያን ረብል። So ግብይቱ ህንድና ራሽያ በዛ ጀምረውታል። ከፍተኛ የሆነ የቴክኖሎጂ ግዢ አካሂደዋል። ቻይናና ራሽያ በዛ መሰረት ግብይት ፈጽመዋል። እንግዲህ ይህ ሁሉ የሚሆነው ማዕቀብ በተጣለበት ግብይት እንዳይኖር፣ ለምሳሌ ራሽያና ህንድ እንዳይገበያዩ በዶላር የሚገበያዩ ከሆነ ዶላር አይገኝም ማለት ነው። So አሁን በኢትዮጵያ እና በዩናይትድ አረብ ኤሚሬት መካከል እንግዲህ የኢትዮጵያ ዲፕሎማሲ በአብዛኛው እንደምታዩት historic route ኡን ተከትሎ ወደ ምዕራብ ሀገራት ያዘነበለ ነበር።
መካከለኛው ምስራቅና አረቡን ዓለም ከዲፕሎማሲ ይልቅ በአብዛኛው ብዙ ጊዜ እንደ ጠላት የመፈረጅ ሁኔታዎች ነበሩ። እሱ እንግዲህ ብዙ academic literature ኦች ላይ ብታነቡ የምታዩት እሱን ነው። ከለውጡ በኋላ በጣም መሰረታዊ በሚባል ሁኔታ ከአረቡ ዓለም ጋር ያለን የዲፕሎማሲ ግንኙነት እየጠበቀ እንዲሄድ ጥረት ተደርጓል። በዚህም ከዩናይትድ አረብ ኤሚሬት ጋር ጠንካራ የሚባል ግንኙነት ተመስርቷል። ከቱርክ ጋር ጠንካራ የሚባል ግንኙነት ተመስርቷል። ከኳታር ጋር የነበረውን deadlock ፈቶ ወደ ዲፕሎማሲ ለመግባት፣ ወደ ተሻለ ዲፕሎማሲ ለመግባት ጥረት እየተደረገ ነው ያለው እና ሌሎችም በዚህ ሂደት በኢትዮጵያና በዩናይትድ አረብ ኤሚሬት መካከል የተፈረመው ስምምነት በራሳችን ለምሳሌ እኛ ከዩናይትድ አረብ ኤሚሬት የምንገዛው ነዳጅ ወደፊት የምንገዛ ከሆነ በገንዘብ ታስቦ ምናልባት ኢትዮጵያ የዓመት ነዳጇን አንድ መንግስት ቢገዛ በገንዘብ well, I don't know, 30 ቢሊዮን ብር ሊሆን ይችላል ማለት ነው። ምን ማለት ነው? 30 ቢሊዮን ብር ሊሆን ይችላል ማለት 30 ቢሊዮን ብሩ ተጭኖ ወደ አቡዳቢ ይሄዳል ማለት አይደለም። ያው simple economics concept ኦች አሉ። ይሄ 30 ቢሊዮን ብር በብሔራዊ ባንክ በኩል በተፈቀደላቸው ባንኮች ላይ ይቀመጣል ማለት ነው። So እኛ 30 ቢሊዮን ብር እዚህ account ይከፈትና 30 ቢሊዮን ብር ይቀመጣል። ነገ ደግሞ የዩናይትድ አረብ ኤሚሬት ከኢትዮጵያ ለምሳሌ ከሆነ XYZ ከሚባል ተቋም ሰሊጥ ብትገዛ፣ 15 ቢሊዮን ብር ብትገዛ ምን ይሆናል ማለት ነው? 15 ቢሊዮን ብር ከዛ account ይቀነስና ወደ ኢትዮጵያ account ወይንም ወደዛ ድርጅት ይገባል። ዞሮ ዞሮ አሁን ባለው በአሁን ሁኔታ እያደገ በፍጥነት እያደገም ቢሆን በዩናይትድ አረብ ኤሚሬት እና በኢትዮጵያ መካከል ያለው የ transaction trade ወይም የንግድ ልውውጥ trade exchange ወይም transaction ኑ አነስ ያለ ነው። ግን ወደፊት እጅግ በጣም እያደገ እንደሚሄድ በተለይ በግብርናና በግብርና ውጤቶች ላይ፣ ከዛ ባለፈ ደግሞ በቴክኖሎጂ ላይ እያደገ እንደሚመጣ ይጠበቃል። Anyways ኢትዮጵያና የተባበሩት አረብ ኤሚሬቶች ለግብይት የራሳቸውን ገንዘብ ለመጠቀም መስማማታቸው ይሄ በዓለም የፋይናንስ ስርዓት ውስጥ እጅግ እጅግ ከፍተኛ የሆነ ለውጥን የሚያመጣ ነው። በቀጣይ እንግዲህ ዩናይትድ አረብ ኤሚሬት እንደምታውቁት የብሪክስ አባል ሀገር ነች። ኢትዮጵያም የብሪክስ አባል ሀገር ነች። በቀጣይ ኢትዮጵያና ደቡብ አፍሪካ፣ በቀጣይ ኢትዮጵያና ግብፅ፣ በቀጣይ ኢትዮጵያና ሳውዲ አረቢያ፣ በቀጣይ ኢትዮጵያና ቻይና። ይሄ የሚሆን ከሆነ still trade surplus ኡ ምንድን ነው? በእኛ በኩል ያለው በእነሱ በኩል surplus ይኖራል። ያ ደግሞ ይዞት የሚመጣው ጉዳይ እንዴት ነው የምንሸፍነው? የግብይት modality ዎችን የማሳደግ፣ ኢትዮጵያ ደግሞ የበለጠ እንግዲህ ወደ ግብይቱን ወደ አሜሪካና ወደ ቀደመ ወደ ምዕራባውያን ቡና ምናምን ወዘተረፈ እዛ ሽጠን ከዛ በሚገኝ ከሚሆን anyways እነዚህ እንግዲህ በቀጣይ አዳዲስ የሆነ intervention ይዞ የሚመጣ ይሆናል። የዓለም ኢኮኖሚክስ፣ የዓለም trade exchange theory ውም እሳቤውም ዶላርን የ currency ን foreign currency ን ታሳቢ አድርጎ ነው። አዳዲስ intervention ይዞ ይመጣል። ለኢትዮጵያና ለኢትዮጵያውያን እጅግ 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 በጣም መልካም ውጤት የሚያስገኝ ነው። በዚህ ረገድ መስራት ያስፈልጋል። ምርትና ምርታማነትን ማሳደግ፣ ወደ ዩናይትድ አረብ ኤሚሬት ሊገቡ የሚችሉ በዋናነት ምርቶችን መለየት ወሳኝ ነው የሚሆነው። So የምዕራብ ምዕራብ ይሄ North North to South South የሚባለው ይሄ ምዕራብ ምዕራብ American and North Alliance የሚባለው ነው። የደቡብ ደቡብ የሚባለው አሁን ብሪክስን ጨምሮ የዚህ አዲስ new emerging economy ያለው በአንድ side ሩሲያ፣ ቻይና የሚመሩት ደቡብ ደቡብ የሚባለው ነው። የሰሜን ሰሜን ደግሞ የአሜሪካና ምዕራባውያን ያለበት alliance ነው። ምናልባት ይህንን ካልን ከመፈናቀሉ ጋር ተመልሶ ልናየው የምንችለው እዚህ ወደኋላ ልመልሳችሁ ነው። በትግራይ ያው በከተማ ደረጃ ትግራይ መቀሌ ውስጥ ሰላም ለማስፈን ጥረት እየተደረገ ነው። በዚህ ሂደት የተባረሩ የስራ ኃላፊዎች አሉ። ከዛ ባለፈ ደግሞ እንግዲህ ኮሎኔል ተወልደ ህንበብ የሚባሉ የቲዲኤፍ ወታደራዊ ደህንነት ወይ በሌላ መልኩ በነገራችን ላይ የቲዲኤፍ የወታደራዊ ደህንነት ወይ መረጃ ኃላፊ ተሰናብቷል ማለት ነው።
ትግራይ ክልል ውስጥ በአብዛኛው በማዕድን ንግድ፣ በህገወጥ ማዕድን ንግድ የተዘረጋው መስመር ከዚህ እሱን ማወቅና መከታተል ያስፈልጋል። Anyways ግን የተወሰነ በኤርትራ በኩል የሚሄድ እንዳለ፣ ሌላው አፋርን አቋርጦ በጅቡቲ እስከ ውጭ እስከ አገራት ድረስ የተዘረጋ እንዳለ እነሱ ነገሮች አሉ። ሌላው እንግዲህ በአገር በቀል የኢኮኖሚ ማሻሻያ፣ ተመለስኩኝ ወደ ኢትዮጵያ። በአገር በቀል የኢኮኖሚ ማሻሻያ ከተለዩ ዘርፎች ውስጥ ግብርና የመጀመሪያው፣ ሁለተኛ manufacturing፣ ሶስተኛ ICT፣ information communication technology እና artificial intelligence በዛ ውስጥ የሚካተት፣ አራተኛ ማዕድን፣ አምስተኛ ቱሪዝም ነው። የኢትዮጵያ ቱሪዝም እንደምታውቁት ተንጠልጥሎ የነበረው ለባለፉት ዘመናት ቀድመው በሚታወቁ አክሱም፣ ቀጥሎ ላሊበላ፣ አለፍ ካለ የሰሜን ተራሮች ፓርክ፣ ከዛ ጎንደር አብያተ መንግስታት፣ ከላይ ስለጀመርኩ ነው። ትግራይ ውስጥ አክሱም፣ ይሄ የአክሱም monument የአክሱም ከዛ ይመጣል። ከአክሱም ከጨረሰ በኋላ ወደ አፋር የምትሄዱ የዚህ የዳሎል እዛ አካባቢ የተፈጥሮ ላይ ይሄዳል። Then ወደ አማራ ክልል ሲመጡ የሰሜን ብሔራዊ ፓርክ፣ ከዛ የፋሲለደስ ቤተ መንግስት፣ በሀገር ውስጥ ደረጃም ቢሆን እዚህ ጣና ሐይቅ አካባቢ ያለው፣ ከዛ እንደገና የዚህ ባሌ mountain፣ ተከዜ፣ በባሌ ደግሞ ሶፍ ዑመር፣ የጣያ ትክል ድንጋዮች፣ እነዚህ የሐረር ጀጎል፣ ከዛ ወደ አርባ ምንጭ ስትሄዱ፣ ምናልባት በባህል ዘርፍ ወደ ደቡብ ስትሄዱ ሀመሮች የዚህ ኮንሶ አካባቢ የኮንሶ እርከን፣ የሰው ሰራሽ እርከን፣ ከዛ በኋላ የፓርኩ የአብያታን ምንድን ነው ጫሞንን የጫሞ የያዘ የነጭ ሳር፣ ይቅርታ፣ የነጭ ሳር ብሔራዊ ፓርክ፣ እነዚህ ናቸው። በቃ በንጉሱ ጊዜ የነበሩ የለሙ ፓርኮች የተባሉም ያውም በንጉሱ ጊዜ የለሙትም አንዳንዴ በይገባኛል ምክንያት በክልል እንደ ሀገር፣ ይቅርታ፣ እንደ ሀገር ክልል ተፈጥሮ በነዛ በይገባኛል ምክንያት ወደ እርሻ እየተቀየሩ የዱር እንስሳት ከቤት እንስሳት ጋር አብረው ግጦሽ የሚውሉበት እነዚህ ተፈጥረው ነበር። Then አሁን በአገር በቀል ኢኮኖሚ ማሻሻያ ከተለዩት አንዱ ኢኮኖሚው ላይ የኢትዮጵያን ኢኮኖሚ ለማሳደግ ተብሎ ከተለዩት አንዱ ቱሪዝም ነው። በዚህ ቱሪዝም አንደኛ ነባር የቱሪዝም መዳረሻዎችን ማልማት፣ ምቹ ማድረግ አካባቢያቸውን። ለምሳሌ አንዱ የተለየው የጎንደር አብያተ መንግስታት አለ፣ በተለምዶ የፋሲል ግንብ የምንለው፣ እሱን ራሱን በጠበቀ መልኩ ቅርሱ እንዳይጎዳ ማልማት፣ መጠገን፣ ማቆየት፣ ቅርሱ ላይም ባይሆን አካባቢውን ምቹ ማድረግ፣ የ information መረጃ ማዕከል እንዲኖር በውስጡ አገልግሎቱን የማሳደግ ስራ። ከዛ ባለፈ እንግዲህ በገበታ ለሸገር እዚህ በአዲስ አበባ ደረጃ አዳዲስ ለሀገር ውስጥም ለውጭም የሚውሉ አዳዲስ የቱሪስት መዳረሻዎች ወደ ስራ ገብተዋል። እዚህ ለምሳሌ የአንድነት ፓርክ፣ የምኒልክ palace የሚባለው፣ ሁለተኛ አሁንም ከታች ያለው ብሔራዊ ቤተ መንግስቱን እሱን ወደ ስራ ለማስገባት ጥረት እየተደረገ ነው ያለው። I think በአዲሱ የዘመን መለወጫ ወደ ስራ ይገባል ብዬ ተስፋ አደርጋለሁኝ። ሌሎችንም እነዚህ ወንዝ ዳር የሚሰሩት በሙሉ ከተሞቹን just tour የሚደረግበት ለሀገር ውስጥ ጎብኚዎችም ውጤት የሚያመጣበት። ከዛ ባለፈ የእንጦጦ ፓርክ በከፍተኛ ደረጃ ለምቷል። ሌሎችም ወደ ጉለሌ መካነ እጽዋትንም እሱንም ለማልማት ጥረት እየተደረገ ነው ያለው። ከዛ የሰሜን mountain ወይም የሰሜን ተራሮች ብሔራዊ ፓርክንም እሱንም የማልማት የማሻሻል በአካባቢው አስፈላጊ የሆነው የቱሪስት ቆይታ የሚያራዝሙን ለመስራት ጥረት እየተደረገ ነው። ከዛ ከገበታ ለሸገር ወደ ገበታ ለሀገር ነው ያደገው። በገበታ ለሀገር አራት አዳዲስ የቱሪስት መዳረሻዎች ናቸው የተገነቡ። የመጀመሪያው ሀላላ ኬላ ነው። እንግዲህ ሀላላ ኬላ የጊቤ ኤሌክትሪክ ማመንጫን የቀደመው የሀላላ ኬላን ምንድን ነው ይሄ የጦር ቅጥር ተብሎ ታጥሮ የነበረውን እሱን ተፈጥሮን፣ ታሪክን፣ ባህልን ሁሉንም ነገር ምንድን ነው አስተባብሮ አዲስ የቱሪስት መዳረሻ ሆኗል ሀላላ ኬላ። ከዛ ባለፈ ብዙ ጊዜ የማይነገርለት የቬኑና ሎጅ እጅግ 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 በጣም በሚያምር መልኩ በዚህ በአዳማን አልፋችሁ ወደ ጅቡቲ መስመር በሰቃ ሐይቅ ላይ ተገንብቷል። እዛው ደግሞ የአዋሽ ብሔራዊ ፓርክ ሂዳችሁ ጎብኝታችሁ የምታውቁ ከሆነ አዋሽ ውስጥ ደረጃውን የጠበቀ እጅግ እጅግ በጣም የሚያምር እኔ የመጎብኘት የማየት እድሉ ገጥሞኛል። እሱ ተገንብቷል። ምናልባት ግን ሀላላ ኬላ፣ የጨበራ ጩርጩራ ecology፣ የጎርጎራ ecology፣ ስለ ጎርጎራ ብዙ አውርተናል። የወንጪ ዳንዲ የተፈጥሮ ecology፣ አሁንም በዚህ በ ecology ተፈጥሮን አካባቢው ማህበረሰብ ተጠቃሚ አስጎብኝም የሚሆንበት፣ ለምሳሌ ወንጪ ላይ ብትሄዱ ፈረሶቹ የአካባቢው ማህበረሰቦች ናቸው። ሰው ፈረሶቹን ያከራያል። ራሱ የአካባቢው ማህበረሰብ ከልማቱ ጋር ተሳስሮ ተገንብተውለታል መኖሪያ ቤቶቹ። So አልጋዎች አሉት። እሱን ያስጎበኛል፣ ባህሉን ያሳያል። ለምሳሌ ኑሮው ምን ይመስላል የሚለውንም እሱን በማሳየት ecology የምንለው እርሻውን ለምሳሌ ከውጭ የመጣ ሰው እርሻ ሊውል ይችላል፣ ሊያጭድ ይችላል። እዚህ ወደ ምናልባት ወደፊት ሰላም ሲሆን አካባቢውን ሄዳችሁ እንድታዩት ወደ ደጋዳሞት ስትሄዱ ሙሉ ecology የሚባል አለ። እጅግ በጣም የሚያምር ማለት ነው። ሌሎችም አሁንም በግንባታ ላይ ያሉ አሉ። አርባ ምንጭ ላይ፣ ጅማ፣ ወሎ ወደ ሐይቅ ላይ እየተሰራ ያለ፣ ትግራይ የገርዓልታ፣ የባሌ ሶፍ ዑመር፣ የአፋር እና እነዚህ የተጨማሪ የቱሪስት መዳረሻዎች አሉ። ከእነሱ ግንባታ ባለፈ የቱሪስትን ተደራሽነት እያሳደጉ ይመጣሉ። እሱም ብቻም አይደለም። እነዚህ መዳረሻዎች ለምሳሌ እነ I think ቬኑና፣ ወደ ቬኑና ሌሎች የያዙት አለ። ነገር ግን እነዚህ እነ ጎርጎራን የሀላላ ኬላን ስካይላይት ሆቴሎች አስተዳደር እየያዘው ነው። ይሄ ስካይላይት የያዘው ማለት መልካም የሆነ የአገልግሎት አሰጣጥን አንደኛ አገልግሎት ደረጃውን የጠበቀ አገልግሎት ይሰጣል። ሁለተኛ ደግሞ እዛ ሂደው የሚሰሩ ወጣቶች የሚቀጠሩት የአካባቢ ማህበረሰብ ውድድርን ይፈጥራል። እዛ ሂደው የሰሩ ሰዎች ነገ ከነገ በስቲያ ክህሎቱን እውቀቱን አግኝተው የራሳቸውን የሆነ ስራ ለመስራት ይረዳቸዋል ማለት ነው። እንግዲህ ሌላው የመጨረሻው ምናልባት በደንብ እየተከታተላችሁት ይመስለኛል። አንድ ናቸው፣ አንድ ነን በዘመቻ በዲጂታል ሚዲያ በዩቲዩብ የተዘመረለት ብዙ ነገር የተባለለት አደረጃጀት ያው እንግዲህ በግላጭ እናንተም እያያችሁት ነው። እኛም እኔም እንደ ግለሰብ እየተከታተልኩት ነው። እኔ እንኳ እንግዲህ ሺህ ጊዜ ደግሜ ደጋግሜ ምናልባት በዚህ ረገድ ብዙዎቻችሁ የምታውቁት ነው። የትም አይደርሱም። አይደለም አራት ኪሎ፣ አራት ኪሎ ሊገቡ አይችሉም። ህልምና ዓላማቸው ከስልጣን ቅዠት ባለፈ ገንዘብን መሰረት ያደረገ ነው። ገንዘብ ለመከፋፈል ያሰቡ ናቸው። እንታገልለታለን የሚሉትን ህዝብ ኑሮውን፣ ፍልስፍናውን፣ ባህሉን፣ እምነቱን በትክክል ያላወቁ፣ አሰፋፈሩን፣ በዛ ላይ በየቀኑ ጠላት የሚቀፈቅፉለት እኛና እነሱ ብለው በአራቱም የሀገሪቱ አቅጣጫ ተበትኖ ሰርቶ የሚኖረው፣ በሀገሩ ላይ ሰርቶ ኮርቶ ወልዶ ስሞ የሚኖረውን ህዝብ ጠላት በየቀኑ የሚቀፈቅፉለት ደቃቃ ተላላኪዎች ናቸው። ከመለላክ የዘለለ ዓላማ ያላቸውም ይሄን ብያቸው ነበር። አሁን አንደኛው wing፣ ሁለቱም ያው ያም ቢሆኑ አንደኛው wing purely አብዮታዊ ዲሞክራሲ ተላላኪ ነኝ፣ ህገ መንግስቱ መነካት የለበትም፣ አንቀጽ 39 መዳኛ ነው፣ መነሻችን አማራ ነው፣ መድረሻችን አማራ ነው፣ ኢትዮጵያ እንዲያውም በቃ ተፈራርስ ማፈራረስ አለብን የሚለው አንድ wing እየሆነ ነው። ሌላው ደግሞ የምታውቁት መነሻችን አማራ መዳረሻችን ኢትዮጵያ የሚል፣ ከኢትዮጵያ ጋር ምንም አይነት ቅሬታ የለብኝም የሚል አንድ wing አለ። እኔ ሁለቱንም አልደግፋቸውም፣ ግን እንደው ድጋፍ ከተባለ ከዝንጀሮ ቆንጆ ይመረጥ ከተባለ መነሻችን አማራ መዳረሻችን ኢትዮጵያ የሚለውን የምደግፈው የሆነ ይሆናል። Anyways እንግዲህ ትናንት የዘመነ ካሴ ደጋፊ፣ ትናንት የከተማው መናኝ ከዚህ የውጭ ትምህርት ቤት ትምህርቱን አቋርጦ ለእኛ ብሎ የታገለ፣ በወያኔ ዘመን ይህን ያህል የተሰቃየ፣ መከራውን ያየ፣ የአማራ የቁርጥ ቀን ልጅ፣ በጨለማ ዘመን ሻማ ያበራ ወዘተረፈ እያለ ሲክበው ሲያወድሰው የነበረውን እስክንድርን እንትን የነካ እንጨት አድርጎ ዛሬ እንዳናየው እያለ ነው። ያው እንግዲህ እንደ ሀሳብ ዘመነ ካሴ ደግሞ ራሴ መሪ ካልሆንኩኝ ፍጹም አይቻልም ብሏል። ይህንን በግላጭ አሳውቋል። እኔ አጥናፉ አባተ አይደለሁም፣ መንጌ የምትባል ቀሳጢ መጥፋ አጥናፉ አባተን ያመጣውን አብዮት የከፈለውን መስዋዕትነት ነጥቃ እንደነገሰችው እኔ እንደዛ አልሆንም ብሏል። ያው ከመሪነት በታች አንቀበልም ነው። አሁን ካሰላለፍ ውጭ የሆነው ማርሸት ፀሐዩም እኛም ማንስማማ ከሆነ በምደባ እናደርገዋለን፣ ማናደርገው ከሆነ እንበትናለን። በነገራችን ላይ ብዙ ብዙ መረጃዎች አሉ። አንዳንዶቹ በህዝብ መካከል አንድነትም ስለሚመጣ፣ ሁለተኛ ኢትዮጵያውያን ወንድሞቻችን ስለሆኑ በሚል እንጂ የደረሰንን ያዳመጥነው ሁሉ መረጃ ቢወጣ ትንሽ አስቸጋሪ ነው የሚሆነው። Anyways መሬት ላይ ያለው ይሄ ነው። የጠራ ዓላማ ከሌለህ የጠራ ግብ አይኖርህም። የጠራ ግብ ከሌለህ የምትታገልበት የምትንቀሳቀስበት ምክንያት የለህም። እንዲሁ መንከር፣ መጭመቅ፣ መሄድ፣ መምጣት ምንድን ነው እርባና ቢስ የውርንጭላ የአህያ ውርንጭላ ጉዞ ነው የሚሆነው። እናቷን ተከትላ ገበያ ሄዳ ተመልሳ ትመጣለች። Work done ምንም እርባና የሌለው የአህያ ውርንጭላ ጉዞ የሆነ በጥቅም የግል ዝና እንግዲህ መቼም የሚባለው እንደምታውቁት ድርጅት ይቅደም፣ ዓላማ ይቅደም፣ መስመሩ ይቅደም፣ እናሸንፋለን ነው። እንግዲህ እኛ ያነበብነው ንባባችን የምናውቀው። አሁን የሆነው ግን እኔ ካልመራሁ እኛ ካልመራን አንድ አካባቢ ሆኖ አይሆንም የሚል አለ። በዚህ ደረጃ እንግዲህ በእስክንድር በኩል እስክንድር ነጋ በዚህ የሸዋ መከታው ማሞን፣ ከጎንደር ሀብቴ ወልዴንና ባየቀናውን፣ ፈንታሁን ሞሀቤን እንግዲህ ታስታውሳላችሁ በባለፈው ፈንታሁን ሞሀቤና ኮሎኔል ፈንታሁን ሞሀቤና ምንድን ነው ያኛው ማን ነበር ስሙ? ምሬ ወዳጆ ዋርካው አንድ ሆኑ። ምሬ ሰብሳቢ ሆነ። ሁለት በነገራችን ላይ ፈንታሁን ሞሀቤ በወታደራዊ አቅሙ የሚታማ ሰው አይደል፣ የታወቀ ነው። የትኛውም የ military ሰዎችን ስጠይቅ ወይ ብትጠይቁ የሚሰጧቸው ይሄ ነው። Known soldier, well known በቃ። እና ፈንታሁን ሞሀቤና ምሬ ወዳጆ አንድ ሆኑ ሲባል የነበረው ፈንታሁን ሞሀቤ ወደ እስክንድር መጥተዋል። ከጎጃም ማስረሻ ሰጥ ያለ በሚዲያ ደረጃ እርስ በርስ እየተፋለሙ ያሉት ሀብታሙ አያሌውና ኢየሩሳሌም ተክለ ጻድቅ የእስክንድር ነጋ ደጋፊው ነው፣ እያንበለበሉት ነው። አባ መሳፍንት ከጎንደር ፍላጎት እንዳላቸው የዚህ ደጋፊ ናቸው። ነገር ግን በእርጅና ምክንያት የሚጫወቱ እንደማይጫወቱ ነው። እንግዲህ በሌላ መልኩ ዘመነ ካሴ አለ ከጎጃም ማለት ነው። ከሸዋ አሰግድ መኮንን ከዘመነ ካሴ ጎን መሆኑን ግልጽ አድርጓል። ምሬ ወዳጆ ከሸዋ ከዘመነ ጎን ነኝ ብሏል። ስለዚህ በቀጣይ ግጭት ወይም ጦርነት በፈንታሁን ሞሀቤ ታጣቂና በምሬ ወዳጆ ታጣቂ መካከል ግጭት ይጀምራል። ይሄ በነገራችን ላይ በቀጣይ የሚባል አይደለም። ትናንትም እርስ በርስ አፈሙዝ ተማዘዋል። አስረስ ማረ ዳምጤ እና አስረስ ማረ ዳምጤ የተወሰነ አሁንም ሌሎችን ጨምረው እየታገሉ ነው። ምን አላቸው ስማቸው? ባለቤቱ ኢየሩስ ተክለ ጻድቅ የእስክንድር ደጋፊ ሆና ከነ ሀብታሙ አያሌው ጋር እያነበነበች ነው። ወራስ ዘመድኩን ተገልብጦ ዘመድኩን ደግሞ ያን ያህል የሚዲያ influence ኡ እየወረደ ነው አሁን እንደምታውቁት። ነገር ግን ዘመድኩን ወደነ ዘመነ ካሴ እየመጣ ነው። የነ ዘመነ ካሴ ደጋፊ ሆኗል። ጠዋት እንዲያውም ለምድ ከለበሱ ተኩላዎች ራሳችሁን ጠብቁ ብሎ ይሄ እስክንድር ነጋ ለምድ ለብሶ ያለውን ፎቶ ለጥፏል። ምን አላቸው ስማቸው? ከኢየሩስ በተጻራሪ ሆኖ ከነ መዓዛ መሐመድ ጋራ እና እነ ተስፋዬ ወልደ ስላሴ አሚኮ የነበረው እነሱ የዘመነ ካሴ ደጋፊ ሆነዋል። ዘመነ ካሴም አንድ ጽሑፍ ለቋል። ትግሉ በሌባና ፖሊስ መካከል ነው ብሎ የዓለሙና የከበደ ወይም የዘመነና የእስክንድር አይደለም። ትግሉ በሌባና ፖሊስ መካከል ነው። ትግሉ የአማራን ትግል በዲናር በሚሸጡና ለመስዋዕትነቱ በሚታመኑ መካከል ነው። ምናልባት የዓለሙና ለምን እንትን አልላለሁ። እኔ እኮ አሁን ሙሉ ለሙሉ የዘመነ ካሴን መግለጫ ሰጥቼ ምድቤ ከነንተን ጋር እንዳልሆን ብዬ ነው። ጊዮን እንግዲህ በነገራችን ላይ ጊዮን በቅርቡ የሚዘጋ ይመስለኛል። ያው ማለት የሚዘጋ ይመስለኛል ስላችሁ ከእንትን አንጻር ነው የምላችሁ። ብዙ ጊዮን የተከፈተው ለማርሸት ነበረ። ጊዮን ደግሞ አንዲት ብቻ ነው መረጃ የሚሰጠው። ሁልጊዜ የጎጃም ፋኖ፣ የጎጃም ፋኖ፣ የጎጃም ፋኖ፣ ከጎጃም ፋኖ በግልባጭ ሌላ አለ። እኔም አልነግራቸው አካባቢያዊነት አለ እና ሌላ አይዘግብም። ስለ ጎጃም ስለ ሸዋ ምንም አያወራም። ስለ ሌላው አካባቢ አይናገርም። እና የዓለሙና የከበደ የሁለት ግለሰቦች ግጭት አይደለም ብሎ እና ይህ የሁለት ርዕዮተ ዓለሞች ግጭት ነው። ምንድን ነው ርዕዮተ ዓለሙ? እንግዲህ አንደኛው ርዕዮተ ዓለም ከሆነ ልክ ነው። አንደኛው አብዮታዊ ዲሞክራሲ ነው። ዘመነ አብዮታዊ ዲሞክራሲ የተጠመቀ በአብዮታዊ ዲሞክራሲ ነው። የቆረበ በአብዮታዊ ዲሞክራሲ ነው። Just አብዮታዊ ዲሞክራሲ መቃብር ጠባቂ ነው። 28 ኮሎኔሎችን ከዳንግላ ፈቶ የላከው በዛ ነው። ይህ የሌባና ፖሊስ ትንቅንቅ ነው ይላል። ፖሊሱ እኔ ነኝ፣ ሌባው እስክንድር ነው ነው፣ ሌላ ነገር የለም። የትውልዱን ትግልና ድል ሊሰርቁ ጭምብል ለብሰው፣ ጭምብል ለባሹ እንግዲህ ማን ነው? ጭምብል ለብሰው ማጅራት መምቻ ቆመጥ ታጥቀው በጠራራ ፀሐይ በመጡ ሌቦችና የትውልዱን ሞትና አብዮት በሚጠብቁ የትግል ፖሊሶች መካከል ራሱ የትግል አብዮት ጠባቂ ሆነው። ይህ እንግዲህ ትናንት ብዙ የተባለው የስልጣን ይሄ ነው የሚሆነው። ነገር ግን በጣም ሙድ እንዳንዝበት እንዳናሾፍበት እዛ ያሉ በግራም በቀኝም የተሰለፉ ወንድሞቻችን አሉ፣ እየሞቱ ያሉ ተታለው ለጥቂት የአብዮታዊ ዲሞክራሲ መቃብር ጠባቂዎች የማይሆነውን ህዝቡን መከራ መከራ እያስከፍሉ ያሉ፣ ከትምህርት ገበታው ያፈናቀሉ፣ የመሰረተ ልማት ግንባታዎችን ያቆሙ፣ እናት ወላድ እናቶቻችን በየቤታቸው እየወለዱ ለሞት እየተዳረጉ ያሉበት፣ በመሰረታዊ የአማራ ክልል የአማራ ህዝብ ችግር የለውም፣ ክልሉ ሌላ ጉዳይ ነው። የአማራ ህዝብ ግን ወደኋላ 30ና 40 ዓመት ወደኋላ እንዲቀር የሆነበትን ጥረት የሆነበትን ውድቀት ያመጡ ውዳቂዎች ናቸው በየትኛውም ጎን የተሰለፉት። ነገር ግን እዛ ውስጥ ደግሞ ሀቀኞች እውነት መስሏቸው ዋጋ የከፈሉ ዋጋ እየከፈሉም ያሉ አሉ። አሁንም እኔ እንደ አንድ ወንድም በታላቅ ትህትና የምጠይቅ ግጭት ይቁም። የሁለት ዝሆኖች የሁለት ጥቅም አሳዳጅ ዝሆኖች ጥቅም ማስከበሪያ አትሁኑ። ወይንም ወንድሞቻችሁ እህቶቻችሁ ከአብራኩ የወጣችሁ ህዝባችሁ ውጤት ለማያመጣ ነገር በእልቂት በጦርነት ውስጥ እንዲማስን አታድርጉ የሚል ጥሪዬን ማቅረብ ፈልጋለሁኝ። እንግዲህ በቀጣይ እርስ በርስ ግጭት ይኖራል። እዛው ጎጃም ውስጥ ግጭት ይኖራል። ሸዋ ውስጥ እዚያው ግጭት ይኖራል። ወሎ ውስጥ ግጭት ይኖራል። እዛው ጎንደር ውስጥ ግጭት ይኖራል። እርስ በርስ ወደ መተላለቅ፣ እርስ በርስ አፈሙዝ ወደ ማዞር ነው የሚመጣው። ይህ አንድ ናቸው አንዱ ነው እና የሚባለው አለባብሰው ቢያርሱ ባረም ይመለሱ ነው። ውጤት አያመጣም። አላማ እርባና ቢስ የሆነ አላማ የሌለው በመርህ የማይመራ የድርጅት ድርጅት የሌለው ተራ ማጭበርበር ነው ብዬ በተደጋጋሚ ጥረት አድርጊያለሁ። የምታውቁኝ በዛ ነው። ብዙዎቻችሁ የምትጠሉኝም ካላችሁ የምትጠሉኝ እውነት በመናገሬ ነው። እውነት ደግሞ የምናገረው ሌሎች ያልደፈሩትን እውነት ቢያንስ እኔ ደፍሬ ዋጋም ልክፈል ቢያንስ በታሪክ ቦታ ይኖረኛል የሚል መርህ ስለነበረ ነው። ግን እነዚህ ብዙ እዛው እዛው ፈላ እዛው ሞቀ እዛው ፈላ የሆኑ ሰዎች እስከ ታሪክም አላቆዩኝም። እዚሁ ዛሬ ላይ ውድቀታቸው እየታየ የኔ እውነት እያበራ ነው ያለው። በአጠቃላይ አብራችሁ ስላላችሁ እጅግ በጣም አድርጌ አመሰግናለሁ። ጋት ሚዲያን ደግፉ። ከጋት ሚዲያ ባለፈ ከጎን ያለውን የጋት Leadership Academy ን subscribe አድርጉ። ቁጥሩን እናሳድገው።
አስቀድሜ እንዳልኳችሁ በዝርዝር የ academics ስራዎችን የምንሰራበት ይሆናል። ሚዲያችንን በ super chat ደግፉ። Thank you አብራችሁ ስላላችሁ፣ አስተያየታችሁ እጅግ ይጠቅመኛል። ነገ በተመሳሳይ ሰዓት በሌላ አጀንዳ በሌላ ፕሮግራም ወደ እናንተ እመጣለሁ። ደህና ሁኑልኝ።